ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ ሚዲያዎች ምን አሉ የተሰኘው ዝግጅታችን ነው። በዛሬው ሚዲያዎች ምን አሉ የተሰኘው ዝግጅታችን ምዕራባውያንና ራሻ በዩክሬን ላይ እያደረጉት ያሉትን ውዝግብ ይመለከታል። በቀጥታ ከአልጀዚራ የወሰድነውን ዝግጅት እንደሚከተለው እናቀርብላችኋለን። ከቅርብ ጊዜ ወዲህ ራሽያና ዩክሬን እየተካረሩ መምጣትን በተመለከተ የተለያዩ ዓለም አቀፍ ሚዲያዎች ሲዘግቡ ሰንብተዋል። ለመሆኑ የዩክሬንና ራሽያው ቀውስ በምን ተፈጠረ የሚለውን በተመለከተ አልጀዚራ ዛሬ ባወጣው ዘገባ ግጭቶች ለምን ተፈጠሩ? ራሽያ ምንድን ነው የምትፈልገው? ዩክሬን ኔቶን ትቀላቀላለች? የለየለት ጦርነት ሊፈጠር ይችል ይሆን? እንዲሁም ራሻ ዩክሬንን ብትወር ምን ሊፈጠር ይችላል የሚሉትን አምስት ጉዳዮችን አንስቶ አጭር ማብራሪያ ሰጥቶበታል። እንደ አልጀዚራ ዘገባ ራሻ ዩክሬንን ትወራለች በሚል ስጋት የኔቶ ቃል ኪዳን ሀገራት ወደ ዩክሬን ተጨማሪ ወታደሮችንና የጦር መሳሪያዎችን እየላኩ ይገኛሉ። የኔቶ አባል ሀገራት ይህንን እርምጃቸውን ራሻ በዩክሬን ድንበር እየገነባች ላለው ወታደራዊ እንቅስቃሴ መልስ ነው ይላሉ። ራሻ በበኩሏ ድርጊቱ የቀጠናውን ጸጥታ ለመጠበቅ አስፈላጊ እንደሆነ ጠቅሳ ኔቶ ለቀጠናው ደህንነት የሚሰጠውን ያነሰ ግምት ተችታለች። ለምን ቀውሱ ተፈጠረ? ዩክሬን የተባበሩት ሶሻሊስት ሶቪየት ሪፐብሊክ USSR እንደ አውሮፓውያን አቆጣጠር በ1991 ዓ.ም ሲፈርስ ነፃነቷን ካገኘች በኋላ የነበራትን የራሽያ legacy ትታ ወደ ምዕራባዊ ዓለም መጠጋት ጀምራለች። በዚህም ምክንያት በ2014 ዓ.ም ራሽያ አፍቃሪ የነበሩ የዩክሬን ፕሬዚዳንት ቪክተር ያኑኮቪች ሀገሪቱን ከአውሮፓውያን ጋር ልታደርገው የነበረውን ህብረት በመቃወማቸው በህዝባዊ አመፅ ከስልጣናቸው ተባረሩ። ይህን ተከትላ ራሻ ክሪሚያን ባህር ገብን ከዩክሬን ነጥቃ በመውሰድ የዩክሬን ተገንጣይ አማጽያን ኃይሎች ናቸው ይህንን ያደረጉት ስትል አሳበበች። ዩክሬንና ምዕራባውያን ለአማጽያኖች ሰራዊትና የጦር መሳሪያ ድጋፍ ሰጥታለች ሲሉ ራሻን ከሰሱ። ራሻም የለም፣ እኔ እንደዛ አላደረግኩም፣ የዩክሬንን አማጽያን የተቀላቀሉት ራሻውያንም በጎ ፈቃደኞች ናቸው በማለት አሳበበች። እንደ ዩክሬን ሪፖርት በዚህ ዶንባስ የተባለው የምስራቅ ዩክሬንን የኢንዱስትሪ ማዕከል ባወደመው ጦርነት ከ14,000 በላይ ሰዎች መሞታቸው ታውቋል። ሞስኮ በበኩሏ ዩክሬን አማጽያን የያዟቸውን አካባቢዎች በኃይል እንድታስመልስ ለማድረግ አሜሪካና የኔቶ ሸሪኮቿ ጦር መሳሪያዎችን በማስታጠቅና የጋራ ወታደራዊ ልምምዶችን በማድረግ መሳተፋቸውን ጠቅሳ ትተቻለች። ከዚህ በተጨማሪ የራሻ ፕሬዚዳንት ቭላዲሚር ፑቲን የዩክሬንን ኔቶን የመቀላቀል ፍላጎት ቀይ መስመር ነው፣ የኔቶ አባል ሀገራት ዩክሬን ውስጥ የሚያደርጉት እንቅስቃሴ ያሳስበኛል ሲሉ በተደጋጋሚ መግለጣቸው ይታወሳል። ይህም ይላሉ ፕሬዚደንት ፑቲን፣ ዩክሬን ኔቶን ሳትቀላቀል ቢሆንም በቀጠናው የወታደር base እንዲኖራቸው እድል ይሰጣቸዋል። ራሽያ ምን ትፈልጋለች? የራሻ ፍላጎት ምንድን ነው የሚለውን ስንመለከት በቀጠናው ራሻ ስለማትፈልገው ነገር እንድንመለከት ያደርገናል። ራሻ ዩክሬን የኔቶ አባል ሀገር ሆና ማየት አትፈልግም። በዚህም ባለፈው ታህሳስ ወር የጸጥታ ፍላጎቷን ዝርዝር ጽፋ ለአሜሪካ ልካላት ነበር። ከእነዚህም ፍላጎቶቿ መካከል በራሻ ድንበር አካባቢ የኔቶን ወታደራዊ ልምምድ መግታት የሚለው ይገኝበታል። ሞስኮ እስካሁን የእነዚህን ጥያቄዎች መልስ እየጠበቀች ነው። ነገር ግን ከምዕራባውያን ዘንድ ጆሮ ዳባ ልበሽ ተብላለች። ከዚህ በተጨማሪ ኔቶ ከምስራቅ አውሮፓ እንዲወጣላትም ትፈልጋለች። ይህም እውን እንዲሆንላት ራሻ ከቃል ዋስትና በዘለለ ሕጋዊ ዋስትና ማግኘትም ትፈልጋለች። ዩክሬን የኔቶ አባል ሀገር ለመሆን የ30 አባላቱን ሀገራት ያለ ልዩነት ሙሉ ድምፅ ማግኘት ይጠበቅባታል። ዩክሬን ኔቶን ትቀላቀል ይሆን?
ዩክሬን የኔቶ አባል ሀገር አይደለችም፣ ነገር ግን አባል መሆን ትፈልጋለች። ዩክሬን በኔቶ አባል ሀገራት ዘንድ የኔቶ አጋር አካል ተደርጋ ትታያለች። ኔቶ ዩክሬን አባል ሀገር ከመሆኗ በፊት ሙስናን የመሳሰሉ መሰረታዊ ችግሮቿን ማስወገድ አለባት ይላል። ባለፈው ታህሳስ የኔቶ ዋና ጸሐፊ ዩክሬን አንድ ቀን የኔቶ አባል ሀገር ትሆናለች የሚለውን የድርጅቱን የ2008 ዓ.ም ውሳኔ እንዲተው በራሻ የቀረበውን ጥያቄ ውድቅ አድርገውታል። ዋና ጸሐፊው ጊዜው ሲደርስ ራሻ ስለ ዩክሬን የኔቶ አባልነት ድምፅ መስጠት አትችልም ሲሉ ፈርጠም ብለው ተናግረዋል። ነገር ግን ተንታኞች የኔቶ አባል ሀገራት ወታደራዊ ቤዛቸውን ወደ ቀጠናው በማስፋት ከሞስኮ ጋር ያላቸውን ግንኙነት አደጋ ላይ መጣል አይፈልጉም ይላሉ። ምንም እንኳን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዩክሬንን የኔቶ አባልነት ቢደግፉም፣ ፕሬዚዳንት ጆ ባይደን ግን በጉዳዩ ላይ እስካሁን እንደተወዛገቡ መሆናቸው ታውቋል። የለየለት ጦርነት ይፈጠር ይሆን? ምዕራባውያኑ ራሻ ዩክሬንን ለመውረር 100,000 ወታደሮቿን በጠረፍ አካባቢ ማስጠጋቷን አንስተው ይከሳሉ። ፕሬዚዳንት ጆ ባይደን ከራሻ ጋር ለሚደረገው ማንኛውም ጉዳይ የአባል ሀገራቱ ወጥ ውሳኔ ያስፈልጋል ይላሉ። አሜሪካ 8500 ወታደሮቿን ለቀጠናው ግዳጅ ዝግጁ ሆነው እንዲጠብቁ ስታደርግ፣ ኔቶ በበኩሉ በቀጠናው ለወታደራዊ መከላከል የሚጠቅሙ መርከቦችንና ጀቶችን ሲልክ መቆየቱን ገልጿል። ሞስኮ በበኩሏ ይህ ድርጊት በቀጠናው የነበረውን ውጥረት የበለጠ ያጦዘዋል ስትል በቃል አቀባዩ በኩል ገልጻለች። ቃል አቀባዩ ባለፈው ለሮይተርስ የአሜሪካንን ድርጊት በትልቅ ትኩረት እየተመለከትነው ነው ብለዋል። ራሻ ዩክሬንን የመውረር ምንም አይነት እቅድ እንደሌላት ገልጻ ሁኔታውን ምዕራባውያኑ እያባባሱት ነው ስትል ትከሳለች። በሁለቱ ሀገራት መካከል ጦርነት ሊነሳ ይችል ይሆን የሚለውን በእርግጠኝነት መናገር ባይቻልም፣ ተንታኞች ራሻ በዩክሬን ላይ ፈጣንና ወሳኝ ድል አስመዝግባ እንደ ኔቶ ካሉ ኃይሎች ጋር የመደራደር ኃይሏን ለማሳደግ በማሰብ ጦርነት ልትከፍት ትችላለች ይላሉ። በዚህም ራሻ በቀጣይ ዩክሬን ወደ ኔቶ ለመቀላቀል ያላትን ፍላጎት እንድትተው አንገቷን ለማስደፋት ያቀደች ትመስላለች። ራሻ ዩክሬንን ብትወር ምን ሊፈጠር ይችላል? ምዕራባውያን ሀገራት ድጋፋቸውን ከዩክሬን ጎን አድርገዋል። ነገር ግን የአንዳንድ ሀገራት ድጋፍ በጣም የበዛ ነው። አሜሪካና እንግሊዝ የጦር መሳሪያ ድጋፍ አቅርበዋል። ጀርመን በሚቀጥለው ወር ለጦርነት የሚውል የሕክምና አቅርቦት ትልካለች። ነገር ግን ምንም አይነት ወታደራዊ ጦር መሳሪያ አትልክም። ከዚህም በተጨማሪ በራሻ ላይ ስለሚጫን ማዕቀብ በተመለከተ አያሌ ውይይቶች እንደሚኖሩ ይገመታል። እስካሁን በግልጽ የሚታዩ አሜሪካና የአውሮፓ ሸሪኮቿ ሞስኮ ወደ ዩክሬን ከገባች ኢኮኖሚያውያን የሚያሽመደምድ ማዕቀብ ለመጣል ቃል ገብተዋል። ይሁን እንጂ ስለሚጣለው ማዕቀብ ዝርዝር መግለጫ አልተሰጠም። ምናልባትም ራሻን ከስዊፍት የገንዘብ ዝውውር ስርዓት ማስወገድ አንዱ ሊሆን ይችላል ተብሎ ይጠበቃል። እርምጃው ራሻን ከዓለም አቀፍ የገንዘብ ዝውውር ስለሚያስወግዳት 40% በላይ የሚሆነውን ገቢዋን ሊያደቀው እንደሚችል ይገመታል። በተጨማሪም አሜሪካ ራሻ ዶላር እንዳታገኝ ልትከለክላት እንደምትችል ይታሰባል። እንዲሁም የውጭ ንግድ ቁጥጥር በመጣል ራሻ የጦር አውሮፕላኖችን፣ የመንገደኛ ማጓጓዣ ጀቶችንና ዘመናዊ ስልኮችን የምታመርትባቸውን ዘመናዊ ቴክኖሎጂዎችን እንድታጣ ልታደርጋት ትችላለች። የዛሬውን በዚህ ፈጸምን። በሌላ ጊዜ እስክንገናኝ ደህና ቆዩ።